በስክሪኑ ላይ እንደምታዩት ሄደህ አውራላቸው የሚል ነው። ከዚህ ሀሳብ ጋር የተያያዙ ሁለት የመጽሐፍ ቅዱስ ክፍሎች እናነብና አጠር ባለ መልኩ ተካፍለን አብረን ጸልየን እንጨርሳለን። ማርቆስ ምዕራፍ 5 ከቁጥር 1 እስከ 20 የእግዚአብሔር የአምላካችን ቃል እንደዚህ ይላል። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትም ስንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበር። ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ፣ ካንተ ጋር ምን አለኝ? እንዳትሳቅየኝ ወይም እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና። ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን ነው አለው። ከአገርም ውጭ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000ም የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። እረኞቹም ሸሽተው በከተማውና በአገሩ አወሩ። ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንትም ያደረበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ያዩት ሰዎችም አጋንንት ላደሩበት ሰው የሆነውንና ስለ እሪያዎቹ ተረኩላቸው። ከሀገራቸውም እንዲሄድላቸው ይለምኑት ጀመር። ወደ ታንኳይቱም በገባ ጊዜ አጋንንት አድረውበት የነበረው ሰው ከእርሱ ጋር እንዲኖር ለመነው። ኢየሱስም አልፈቀደለትም። ነገር ግን ወደ ቤትህ በቤተሰቦችህ ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸው፣ ሄደህ አውራላቸው አለው። ሄዶም ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል ዴካፖሊስ በሚባል አገር ይሰብክ ጀመር። ሁሉም ተደነቁ። ሁለተኛው የንባብ ክፍላችን ማቴዎስ ምዕራፍ 28 ከቁጥር 16 እስከ 20 ነው። አንድ ሁለት ገጽ ሶስት ገጽ ወደ ኋላ ስናደርግ እናገኘዋለን። ማቴዎስ 28 ከቁጥር 16 እስከ 20። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ከቁጥር 1 ጀምሮ ጥቂት ቁጥሮችን እናነብ እዛው ክፍል ላይ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። ሄዱ፣ ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ከዚያ በኋላ ኢየሱስ ክርስቶስ ሲነሳ ያዩት የሮም ወታደሮች እንዳዩት፣ ሲነሳ እንዳዩት እንዳይናገሩ ገንዘብ እንደተሰጣቸውና የትንሣኤውን ዜና እንደደበቁ እናያለን። ከትንሣኤ በኋላ በትንሣኤው ምክንያት የሆኑ ነገሮች ነው እዚህ ላይ የተጻፉት። አንደኛው አትፍሩ የሚል መልእክት መጣላቸው። ከትንሣኤው ጋር አብሮ የመጣ አንድ መልእክት አትፍሩ የሚል ነው። ትንሣኤው ከሰው ልጆች የገፈፈውና ያስቀረው የነቀለው አንድ ነገር አትፍሩ፣ ፍርሃትን ነው። አትፍሩ። ከዚህ በኋላ ፍርሃት ለእናንተ አይሁን። አይሁድን አትፍሩ፣ የሚያሳድዳችሁን አትፍሩ፣ ነገን አትፍሩ፣ ሞትን አትፍሩ፣ ሰውን አትፍሩ። የመጣባችሁን ታላቅ ፍርሃት አትቀበሉት። ከዚህ በኋላ ፍርሃት የለም። ኢየሱስ ተነስቷል፣ ፍርሃት ተሸንፏል። ከዛ ደግሞ ምን ይላቸዋል? ደስ ይበላችሁ። ቁጥር 9 ላይ ደስ ይበላችሁ። ከትንሣኤው በኋላ ለሰዎች የመጣው መልእክት ደስ ይበላችሁ። እውነተኛ ደስታ በትንሣኤው ምክንያት ሆኗል። አሁን እውነተኛ ደስታ መደሰት ትችላላችሁ። ከሁኔታ በላይ የሆነ ደስታ መደሰት ትችላላችሁ። ሐዘን ተገፏል። ቁዘማ ተገፏል። ሁኔታዎች የሚያሳዝኑ ሊመጡ ይችላሉ፣ ግን እነሱ ሊከድኗችሁ ሊቀብሯችሁ አይችልም። ምክንያቱም ኢየሱስ ክርስቶስ በመነሳቱ እውነተኛ ደስታ ወደ ሰዎች መጥቷል። ደስ ይበላችሁ አላቸው። ሶስተኛው ግን ሂዱና ተናገሩ። በተደጋጋሚ ሳነብ እንደሰማችሁት ለሴቶቹ ሂዱና ተናገሩ፣ ለደቀ መዛሙርቱ ሂዱና ተናገሩ የሚል መልእክት እናያለን። ቁጥር 7 ላይ መልአኩ ሂዱና ንገሯቸው። ቁጥር 10 ላይ ጌታ ኢየሱስ ሄዳችሁ ተናገሩ ሲላቸው እናያለን። ቁጥር 19 ላይ እንደገና ደግሞ ጌታ ኢየሱስ ክርስቶስ ሂዱና አድርጓቸው ብሎ ሲናገር እናያለን። የሚገርማችሁ ልክ እንደተናገረው ወደ ገሊላ ይቀድማችኋል፣ እዛ ታዩታላችሁ እንዳለው ደቀ መዛሙርቱ በሄዱ ጊዜ ኢየሱስን አዩት። እነዛ ገንዘብ ይሰጣችኋልና የኢየሱስ ክርስቶስን ትንሣኤ አትናገሩ የተባሉ ሰዎች ባለመናገራቸው ያገኙት ገንዘብ ነው። እነዚህ ግን ሂዱ ተብለው ሲሄዱ ያገኙት ኢየሱስን ነው። ኢየሱስን አገኙት። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። ኢየሱስን አይቶ አለመስገድ አይቻልም። ሰዎች መስገድ ካቃታቸው፣ መዘመር ካቃታቸው፣ መጸለይ ካቃታቸው፣ መንበርከክ ካቃታቸው ስላላዩት ነው። ኢየሱስን ያዩ ሰዎች ክብሩና መልኩ መገኘቱና ሕልውናው ያሰግዳቸዋል፣ ያስመልካቸዋል። ባዩት ጊዜ ሰገዱለት። በጣም የሚያስገርም ነገር ግን ከሰገዱት ሰዎች መካከል ደግሞ የተጠራጠሩ ነበሩ። ሁሉም ሰግደዋል፣ ግን በመካከላቸው የተጠራጠሩ ነበሩ። ይገርም ነው። እየሰገዱ የሚጠራጠሩ፣ እየዘመሩ የሚጠራጠሩ፣ እያመለኩ የሚጠራጠሩ፣ እያገለገሉ የሚጠራጠሩ፣ ጸሎት ቤት እየመጡ የሚጠራጠሩ፣ እየሰገዱ የተጠራጠሩ ነበሩ። በእውነት አለ፣ በእውነት ተነስቷል፣ በእውነት ድል አድርጓል፣ በእውነት ሞትን ማሸነፍ ይችላል፣ እንደተናገረው ተነስቷል። ጥርጣሬ ነበራቸው።
ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ጥርጣሬያቸውን አልነቀፈውም። እዚህ መካከል አላለም። ነጋቸውን ስለሚያይ አልፈረደባቸው። ነገ የሚጠብቃቸውን ዋጋ መክፈል፣ ነገ የሚጠብቃቸውን መስዋዕትነት፣ ነገ የሚሄዱትን መንገድ ያያል። ነገህን አይቶ ዛሬ ያልነቀፈ ጌታ፣ ነገህን አይቶ የዛሬ ድካምህን ዋና ነገር ያላደረገ ጌታ፣ የዛሬ ስህተትህን አይቶ የነገውን ያላጨለመ ጌታ ድንቅ አምላክ ነው። ድንቅ አምላክ ነው። እና አልፈረደባቸውም። ይልቁን ምን አላቸው? ስልጣን ሁሉ በሰማይና በምድር ተሰጠኝ። በሰማይ ስልጣን የማን ነው? የኔ ነው። በምድር ሁሉ ላይ ስልጣን ያላቸው ሰዎች፣ የተሾሙ ሰዎች ቢኖሩም ከነሱ ሁሉ በላይ የመጨረሻው ultimate authority የኔ ነው። የመጨረሻው ስልጣን እኔ ነኝ። በፍጥረት ላይ ስልጣን አለኝ። በሰዎች ላይ ስልጣን አለኝ። በመናፍስት ላይ ስልጣን አለኝ። በሁኔታዎች ላይ ስልጣን አለኝ። የመጨረሻው ስልጣን፣ የመጨረሻው ባለስልጣን እኔ ነኝ። ስልጣን ተሰጥቶኛል አለ። እና በዚህ ስልጣን ነው የምልካችሁ። እንግዲህ ሂዱና፣ አንዳንድ ሰዎች የመጀመሪያውን ትርጉም እያዩ ስትሄዱ ሳለ ነው የሚለው ትክክል፣ ምንም ችግር የለውም። ግን መሄድ የሚባል ነገር በውስጡ አለ። ሂዱና አሕዛብን ሁሉ፣ አሕዛብን ሁሉ፣ ወደ ሁሉም ሕዝብ ሂዱ። ወደዚህኛውም ሕዝብ፣ ወደዛኛውም ሕዝብ፣ ወደዚህኛውም ሕዝብ፣ ወደ አሕዛብ ሁሉ፣ ወደ ሕዝቦች ሁሉ ሂዱ አላቸው። ሂዱ አላቸው። ሂዱ። መሄድ በጣም ትልቅ ሚስጥር ያለው ነገር ነው ወንድሞቼ እና እህቶቼ። በመሄድ ውስጥ በጣም ትልቅ ሚስጥር አለው። ትልቅ ድል አለ። ትልቅ ኃይል አለ በመሄድ ውስጥ። የጌታ የኢየሱስ ክርስቶስን መልእክት ለማድረስ ከአንድ ቦታ ወደ ሆነ ቦታ መሄድ፣ አጭርም ይሁን ረጅም፣ መሄድ ውስጥ ትልቅ ኃይል አለ። መሄድ ውስጥ ትልቅ ሚስጥር አለ። ከዛ ሄዳችሁ የኢየሱስ ክርስቶስን ወንጌል ንገሩ፣ ንገሩና ካመኑ በኋላ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ከዛስ አስተምሯቸውና የኔ ደቀ መዛሙርት፣ የራሳችሁ አታርጓቸው፣ የራሳችሁ ተከታዮች አታርጓቸው፣ የራሳችሁ ቲፎዞዎች አታርጓቸው፣ የራሳችሁ ደጋፊዎች አታርጓቸው። የኢየሱስ ክርስቶስ ደቀ መዛሙርት አድርጓቸው። እሱን አሳዩአቸው። እናንተ ከመሃል ውጡ። እናንተ በልባቸው ላይ አትሳሉ። እናንተ በልባቸው ላይ አትቀመጡ። እሱን ሳሉባቸው፣ እሱን በልባቸው አስቀምጡ። የኢየሱስ ክርስቶስ ደቀ መዛሙርት አድርጓቸው። ይሄን ስታደርጉ እኔ እስከ ዓለም ፍጻሜ ድረስ፣ እስከ የትኛውም ቦታ ድረስ፣ እስከ ዓለም ዳርቻ ከእናንተ ጋር ማልሆንበት ቦታ የለም። የትም ግቡ ከእናንተ ጋር እሆናለሁ። ስትሄዱ ከእናንተ ጋር እሆናለሁ። ስትናገሩ ከእናንተ ጋር እሆናለሁ። ስታጠምቁ፣ ባለፈው ሳምንት አላያችሁትም እንጂ እዚህ ነበር፣ ቆሞ ነበር። ሰዎች ሲጠመቁ ለምንድን ነው በመንፈስ ቅዱስ የሚሞሉት? ሰዎች ሲጠመቁ ለምንድን ነው ተደብቆ የኖረ ክፉ መንፈስ ተገልጦ የሚወጣው? ሰዎች ሲጠመቁ ሳለ የሆነ በሽታ የሚለቃቸው ለምንድን ነው? ስታጠምቁ እኔ ከእናንተ ጋር እሆናለሁ። ከዛ ሰብስባችሁ ጉባኤ በሌለበት፣ ካሜራ በሌለበት፣ የሚያይና የሚያመሰግን በሌለበት ሁለት ሰው ሶስት ሰው ቁጭ አድርጋችሁ ስታስተምሩ፣ ደቀ መዝሙር ስታደርጉ እኔ ከእናንተ ጋር እሆናለሁ፣ አብሬያችሁ እሆናለሁ እስከ ዓለም ፍጻሜ ድረስ። ይሄ ነው የተልእኮ ዋስትና። በጣም የሚገርማችሁ ሂዱና ተናገሩ ያለው ጌታ ራሱ ሄዶ አሳይቷል። ወደዚህ ዓለም እኮ ከዚህ ሆነን ስንቀበለው ነው መጣልን ያልነው እንጂ ከዛ ሆነን ብናየው እኮ ሄዶ ነው። ሄደ። ሩቅ መንገድ ሄደ። በጣም ሩቅ መንገድ። የትኛውም የርዝመት መለኪያ በዚህ ምድር ላይ ሊለካው የማይችል ርቀት ነው። ከአምላክነት ወደ ሰውነት በጣም ሩቅ መንገድ ነው። ሩቅ መንገድ ሄደ ኢየሱስ ክርስቶስ ሄደ። ከዛ መምጣቱ ብቻ ሳይሆን እዚህ ምድር ላይ ደግሞ ይዞ የመጣውን ሕይወት፣ ይዞ የመጣውን ቃል፣ ይዞ የመጣውን መልእክት፣ ይዞ የመጣውን ምስጢር፣ ይዞ የመጣውን በረከት ለሰዎች ለማድረስ የሕይወት ዘይቤው መሄድ ነበር። ይሄድ ነበር ሰዎችን ፍለጋ፣ ሂያጅ ነበረ። ወደዛ መጀመሪያ ወደ አነበብነው ታሪክ እንሂድና ጌታ ኢየሱስ ክርስቶስ ምዕራፉ ሲጀምር ወደ ማዶ እንሻገር አላቸው ነው የሚለው። ወደ ማዶ እንሂድ፣ እንሂድ። መልእክት አለ የምናደርሰው፣ እንሂድ። ስራ አለ የምንሰራው፣ እንሂድ። ሲሄዱ ሳለ ግን በመንገድ ላይ 12 ሰዎች ከእሱ ጋር የነበሩ ሰዎች የነበሩበት ጀልባ ውሃ እስከሚገባበት ድረስ በማዕበል እየተናጠና እየታመሰ ነፍስ ውጪ ነፍስ ግቢ እንደተፈጠረ ታውቃላችሁ። ሊሞቱ ነበረ። የ12 ሰዎችን ሕይወት አደጋ ላይ ጥሎ በዚያ ሌሊትና ምሽት ያንን መንገድ እንዲሄድ ያደረገው ምንድን ነው? ምን መጣ? ምን አይነት ትልቅ ጉዳይ ቢሆን ነው? የእነዚህን ወደፊት ስራ እንዲሰሩ ሲያዘጋጃቸው የነበሩ ሰዎችን ሕይወት አደጋ ላይ ጥሎ በዚያ ሌሊት በማዕበል ውስጥ ያስኬዳቸው። ሊሞቱ ነበር። ትንሽ ነው የቀራቸው። ደግሞ ምሽት ነው። ተመልካች አልነበረም። ሚያመሰግን አልነበረም። ሚያደንቅ አልነበረም። ካሜራ አልነበረም። የሚረዳም አልነበረም። የሚያግዝም አልነበረም። ለምን ሄደ ብትሉ አንድ ሰው ፍለጋ። ያንን ርቀት የሄደው፣ የነዛን ሰዎች ሕይወት አደጋ ላይ የጣለው፣ የነዛን አገልጋዮች 12 ሰዎች አደጋ ላይ የጣለው፣ ሕይወታቸውን ሊያጡ በሚችሉበት ከፍተኛ አደገኛ ሁኔታ ውስጥ እንዲያልፉ የፈቀደው አንድ ሰው ፍለጋ። ልክ ቀጠሮ የነበራቸው ነው የሚመስለው ክፍሉን ስታዩት። ምክንያቱም ከጀልባ ሲወርድ ሮጦ መጥቶ ተገናኘው ይላል። ተገናኙ አይነት ነገር ነው ሲተርከው። እመጣለሁ ጠብቀኝ ያለው ነው የሚመስለው። ልክ ከጀልባው ሲወርድ ተገናኘው። ይህ ሰው ምን አይነት ሰው ነው የተገናኘው ሰው? ጥቂት ነገሮች ስለሱ ተጽፈዋል። አንደኛ እርኩስ መንፈስ የያዘው ሰው ነበር። እርኩስ መንፈስ ስላችሁ አንድ ጋኔን የነበረበት ሰው አልነበረም። ሌጌዮን የነበሩበት ሰው ነው። ሌጌዮን ማለት ጭፍራ ማለት ነው። ሰራዊት ማለት ነው። ብርጌድ ማለት ነው። በዚያ ዘመን በሮም ጦር ሰራዊት ውስጥ አንድ ሌጌዮን፣ አንድ ብርጌድ ከ3000 እስከ 6000 ወታደሮች ይይዛል። ስለዚህ ይህ ሰውዬ ሌጌዮን የነበረበት ሰው ነው። ሌጌዮን ማለት ከ3000 እስከ 6000 ከሆነ ቢያንስ ቢያንስ 3000 ጋኔኖች ወይም አጋንንት በውስጡ ነበሩበት። ገጥሟችሁ ያውቃል? እኔ ገጥሞኝ ያውቃል። አንድ ጊዜ በማመልክበት ቤተ ክርስቲያን ከተወሰኑ ዓመታት በፊት አንድ ወጣት ልጅ ጌታን ተቀበለ። ስለተቀበለው ውሳኔ ልንነግረው ጠርተን ከነገርነው በኋላ ወጣት ነው፣ ጸጉሩ ሉጫ ነው፣ ግን ጎስቁሏል፣ ገርጥቷል፣ ጸጉሩ ቆሽሿል፣ ልብሱ ቆሽሿል። ከቤተሰቦቹ ጋር ነው የሚኖረው፣ ውጪም አይደለም የሚኖረው። ከነገርነው በኋላ ስንጸልይለት በውስጡ 3000 ጋኔኖች ነበሩ። የጌታ የኢየሱስ ስም 3000 ሆኑ፣ 3 ሚሊዮን ሆኑ። ምን ይፈራል? ነቅሎ ያወጣቸዋል እንጂ። 3000ም ተጠራርገው ከወጡ በኋላ በማግስቱ ለትምህርት ሲመጣ ትምህርት ለመማር የደቀ መዝሙር ትምህርት ሲመጣ ሌላ ልጅ ሆኗል። ታጥቧል፣ ጸድቷል። ጸጉሩ እንዴት ያምራል! መልኩ እንዴት ያምራል! ለካ እንደዛ ያገረጡት ያጎሳቆሉት እነዛ 3000 ጋኔኖች ነበሩ። ይሄ ሰው ቢያንስ 3000 ምናልባት 5000ም 6000ም ሊሆኑ ይችላሉ መናፍስቶች የነበሩበት ሰው ነው። ሌላ ስለዚህ ሰው የተጻፈው በመቃብር የሚኖር ሰው ነበር። ኑሮውን በመቃብር ያደረገ ሰው ነበር። የሚያድረው እዛ ነበር፣ የሚውለው እዛ ነበር። ከሰው መንደር፣ ከህይወት ከሚንቀሳቀስበት ሰፈር ወጥቶ በሙታን መንደር ነበር የሚኖረው። ጸጥታ፣ ብቸኝነት፣ መገለል የነበረበት ስፍራ ከህይወት ርቆ በሙታን ማረፊያ ውስጥ ይኖር ነበር። ሶስተኛ፣ ይሄ ሰው በእግር ብረትና በሰንሰለት ይታሰር የነበረ ሰው ነው። በዚያ በኩል ሰው መንገድ ማለፍ እስኪያቅተው ድረስ ብርቱ ስለሚያደርጉት መናፍስቶቹ ኃይለኛ ስለነበረ አንዳንድ ጊዜ እየመጡ ያስሩት ነበር። በእግር ብረት ያስሩት ነበር፣ በሰንሰለት ያስሩት ነበረ። ግን የሚገርመው መናፍስቶቹ ያንን በጣም ብርቱ የሆነ ሰንሰለትና የእግር ብረት እንዲሰብርና እንዲበጥሰው ያደርጉት ነበር። የውጭ ሰንሰለቱን እንዲበጥስ ያደርጉታል። ውስጡን ግን አስረውት ነበር። ነፍሱን ግን አስረውት ነበር። የውስጡን እስራት ያጠበቁበት ሰው ነበር። ይሄ ብቻ አይደለም። ይሄ ሰው ሁልጊዜ በመቃብርና በተራራ የሚጮህ ሰው ነበረ። እንደዛ ነው የሚለን። በቀን ብቻ ሳይሆን በሌሊት የሚጮህ እንቅልፍ የሌለው ሰው ነበር። ሌሊት ሌሊት ላይ ሰው ሁሉ ተኝቶ ወደዛ የመቃብር ስፍራ ቀረብ ያለ ቤት ያላቸው ሰዎች ይሰሙታል። ማታ ተኝተው ጸጥ ብሎ በውድቅት ሌሊት ሲጮህ ይሰሙታል። ይጮሃል። በሌሊት ይጮሃል፣ በቀን ይጮሃል። እኔ ሳስበው ድምፁ ሁሉ ከመጮህ ብዛት ጉሮሮ የሻከረ የተዘጋ ይመስለኛል። በጣም ካልጮኸ ድምፁ የማይወጣ፣ ቀስ ብሎ ከተናገረ ድምፁ የሚዘጋበት ይመስለኛል። ከጩኸቱ የተነሳ ጉሮሮ የቆሰለ ሰው ነው። ይሄ ሰው ይሄ ብቻ አይደለም፣ ሰውነቱን ወይም ራሱን በድንጋይ የሚቧጭር ሰው ነበረ። አካሉን የሚያደማ፣ የሚያቆስል፣ ራሱን የሚጎዳ ሰው ነበረ። ድንጋይ ፈልጎ በራሱ ላይ ያንን ድንጋይ ይዞ እየጫረ፣ እየጎዳ፣ እያቆሰለ፣ ራሱን የሚያደማ፣ ራሱን የሚያቆስል፣ ልክ አንዳንድ ሰዎች እንደሚያደርጉት ትልቅ የክስ አጠና ይዘው ራሳቸውን እንደሚደበድቡት፣ እኔ የማልረባ ሰው ነኝ፣ እኔ ሞት የሚገባኝ ሰው ነኝ፣ እኔ ከንቱ ነኝ፣ እኔ የማይሆንልኝ ሰው ነኝ፣ እኔ የማይሳካልኝ ሰው ነኝ። ራሳቸውን ይጎዳሉ፣ ራሳቸውን ይደበድባሉ፣ በድንጋይም ባይሆን። ይሄ ሰው ቤተሰብ አለው። የሚገርማችሁ ቤተሰብ ቢኖረውም ከነሱ ተለይቶ ለብቻው በመቃብር የሚኖር ነበር። በኋላ ላይ ወደ ቤተሰቦች ሲለው ትዝ ይላችኋል። እናት አለችው። የአንድ ሴት ልጅ ነው። የአንድ ወንድም ካለው የአንድ ሰው ወንድም ነው። የአንዲት ሴት እህት ነው። አባት አለው። ከሕፃንነቱ ጀምሮ አቅፎ ጉልበቱ ላይ አድርጎ እያባበለ እያጠበ ያሳደገው ያሳደገችው እናት አለችው። እንደዛ እኮ ነው። መንገድ ላይ ራሳቸውን ጥለው ብቻቸውን እያወሩ የሚሄዱ ሰዎች እናት አላቸው። የሆነ ቦታ እኛ አናቃትም። የማይችሉት ስለሆነባቸው፣ ከአቅማቸው በላይ ስለሆነ ለቀቁት፣ ተዉት እንጂ ቤተሰብ አለው። የሚገርማችሁ ጌታ ኢየሱስ ክርስቶስ ይህንን ሰው ለማግኘት ነው የመጣውና ልክ ከጀልባው ወርዶ፣ ከውሃው ወርዶ መሬት ላይ ሲሆን ኢየሱስን ባየ ጊዜ ሮጦ መጣና ሰገደለት ይላል። ኢየሱስን አይቶ አለመስገድ አይቻልም። በሱ ውስጥ ያሉ በሺህ የሚቆጠሩ አጋንንቶች ያንን አካል ተጠቅመው ለኢየሱስ ሰገዱለት። ይፈሩታል፣ ይንቀጠቀጣሉ፣ መግቢያ ይጠፋቸዋል። አይችሉትም። አይኑን ማየት አይችሉም። ከእጁ የሚወጣውን ጨረር መቋቋም አይችሉም። የትኛውም መንፈስ በዓለም ላይ በትምህርት፣ በመሐይምነት፣ በሀብት፣ በየትኛውም መንገድ ሰዎችን የሚያስሩ የሚያጨልሙ መናፍስቶች፣ እኔ ነኝ የዚህ ከተማ አለቃ የሚሉ፣ በየትኛውም ከተማ በየትኛውም ዓለም ያሉ፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በከተማ፣ በገጠር ያሉ የሚመለኩ የሚፈሩ መናፍስቶች ኢየሱስ ክርስቶስን ሲያዩ ይንቀጠቀጣሉ፣ ይፈሩታል፣ ይሰግዳሉ፣ ከእግሩ ስር ይዝለፈለፋሉ። እና ክፉ መንፈስ ለያዛቸው ሰዎች ጸልያችሁ የምታውቁ፣ ስለ deliverance የምታውቁ ሰዎች፣ በአንድ ሰው ውስጥ ብዙ መናፍስቶች ሲኖሩ የስልጣን ተዋረድ አላቸውና አለቃ መንፈስ አለ በዛ ቤት ውስጥ የሚሰለጥን። በሱ ተወክለው ነው የሚናገሩት መናፍስቶቹ። እንዳታሰቃየኝ እለምንሃለሁ። ወዲያው መጮህ ጀመሩ። ለምን? ማርቆስ ሲነግረን አንተ ክፉ መንፈስ ይህንን ሰው ልቀቀውና ውጣ ብሎት ነበርና ይላል። ልክ ሲያየው ልቀቀውና ውጣ አለ። ልክ ይህንን ሲላቸው እንዳታሰቃየኝ፣ እነሱ ማሰቃየት ይወዳሉ፣ እነሱ መሰቃየት አይወዱም። እለምንሃለሁ እንዳታሰቃየኝ እለምንሃለሁ። አያችሁት ስዕሉን? ወደ 5000 መናፍስቶች አንድ ላይ ሆነው ኢየሱስን እንዳታሰቃየኝ እለምንሃለሁ። የጠላታችሁንና የኢየሱስን ልዩነት አያችሁት? ሰይጣን እንዲህ ያደርገኛል፣ በዚህ ያስገባኛል፣ በዚህ ያስወጣኛል ብላችሁ የምትፈሩ መናፍስቶች፣ እናንተን ለማስቸገር የሚፈልጉ መናፍስቶች ከኢየሱስ እግር ስር ተዝለፍልፈው ወድቀው ይለምኑታል። እንዳታሰቃየኝ ብለው ይለምኑታል። አንተ የአሸናፊ አካል ነህ። አንተ ድል የነሳው ጌታ የኢየሱስ ክርስቶስ ባሪያ ነህ፣ አገልጋይ ነህ፣ ልጅ ነህ። ልትፈራቸው አይገባም። ይለምኑታል። የእርሱ መገኘት አይመቻቸውም። ክፉ መንፈስ ያደረባቸው ሰዎች ልክ መጽሐፍ ቅዱስ ሲገለጥ ሮጠው ሊወጡ ሲታገሉ አይቼ አውቃለሁ። ጸሎት ሊጀመር ሲል በር በር ገንጥለው ሊወጡ ሲፈልጉ አይቼ በዓይኔ አይቼ አውቃለሁ። የኢየሱስ ክርስቶስ መገኘት ለአጋንንት አይመቻቸው። አያችሁ፣ በዚህ ቤተ ክርስቲያን ውስጥ ክፉ መንፈስ ያለባቸው ሰዎች መጥተው ያደረባቸው ሰዎች ዝም ብለው እንዳይሄዱ የሚያስፈልገው ዋና ነገር የፈውስ አገልግሎት ጸጋ ያለውን ሰው መጥራት አይደለም። ነቢይ የሚባል ሰው መጥራት አይደለም። ይሄ ስህተት ነው እያልኩኝ አይደለም፣ ችግር የለውም። ዘላቂውና ዋነኛው መፍትሄ ግን የኢየሱስ ሕልውና በዚህ እንዲሆን ማድረግ ነው። እሱን ነው ያወቅነው። በልጅነታችን የሰማነው ወንጌል ማንም ሳይጸልይ፣ ማንም አገልጋይ ሳይወጣ፣ እከሌ የሚባል ሳይኖር በጉባኤ መካከል የኢየሱስ ክርስቶስ presence መገኘት በመኖሩ ምክንያት ፕሮግራም ሳይጀመር ሲጮሁ፣ ሲነቀሉ፣ ሲወጡ ነው የምናውቀው። ኢየሱስ የቤቱ ባለቤት፣ ኢየሱስ የቤቱ ጌታ፣ ኢየሱስ የቤቱ ክብር፣ እሱ ይምጣልን። እሱ ይሙላው ቤቱን፣ ደመናው ይሙላው፣ መገኘቱ ይሙላው፣ የእሱ ህልውና ይሙላው፣ ያጥለቅልቀን። ኢየሱስ ከኛ ጋር ይሁን። ኢየሱስ ይግነንልን፣ ከፍ ይበልልን፣ ይመቸው። አንድ ደቂቃ እጃችሁን አንሱና ይመችህ ይሄ ቤት፣ ይሄ ቤት ይመችህ፣ ልቤ ይመችህ፣ ናልን፣ ናልን በሉት። ይሰማል፣ ያያል፣ ይሰማል፣ ይሰማል፣ ያያል። ናልን፣ አንተን ነው የምንፈልገው፣ አንተን ነው የምፈልገው። ሌሎች ሰዎች ላይ ባለ እሳት መሞቅ ሳይሆን አንተ በምትሰጠን እሳት መጋል ነው የምንፈልገው። ከአንተ በምንቀበለው እሳት አንተ ናልን። የዚህ ቤት መሪ ሁን፣ የዚህ ቤት ጌታ ሁን፣ የዚህ ቤት ባለቤት ሁን፣ የዚህ ቤት ውበት ሁን፣ ድምቀት ሁን። ሃሌሉያ አሜን። ከዛ በኋላ ምን ይለዋል? እንዳታሰቃየኝ እለምንሃለሁ ካለው በኋላ ካንተ ጋር ምን አለኝ ይለዋል። ምን የሚያገናኘን ነገር አለ? ምን ቢዝነስ አለን ካንተ ጋር? እንደዛ ነው የሚለው። What business do we have with each other, Jesus, Son of the Most High God? ምን ቢዝነስ አለን ካንተ ጋር? ምንም የሚያገናኘን ነገር የለም። እንዴ አለ እንጂ። በአምሳሉ የፈጠረው፣ ሊያድነው የመጣለት፣ ደሙን ሊያፈስለት፣ ሊሰዋለት፣ እንደ በግ ሊታረድለት የመጣውን ሰው ይዘው እያሰቃዩ ምን ቢዝነስ አለን? አለ እንዴ? አንድ ሰው እናንተ በጣም የምትወዱትን ልጃችሁን እየመታው፣ እኔ ካንተ ጋር ነገር የለኝም፣ አልደረስኩብህም፣ እንዳትነካኝ፣ አልመጣሁብህም ሊላችሁ ይችላል እንዴ? ከዚህ በላይ ምን መንካት አለ? ልጁን የፈጠረውን የወደደውን የሚሞትለትን ሰው እያሰቃዩ ምን ነገር አለን ከእናንተ ጋር? እየነካ ዝም አይልም። ያንተ ጉዳይ የእሱ ጉዳይ ነው። ያንተ ጉዳይ የእሱ ጉዳይ ነው። አንተን ሲነኩ ዝም አይልም። አንተን ሲነኩ እያየ ዝም አይልም። ያንተ ጉዳይ ያገባዋል። ያንተ ጉዳይ የእሱ ጉዳይ ነው። ስላንተ ይሟገታል። ስላንተ ይቆማል። ስላንተ መናፍስትን ያዛቸዋል። አትነኩትም ይላል። ልጄ ነው ይላል። ሞቼለታለሁ ይላል። ደሜን አፍስሼላታለሁ ይላል። ከሀገር ውጭ እንዳይሰዳቸው አጥብቆ ለመነው ይላል። መናፍስቱ የጠየቀው ነገር ምን እንደሆነ ታውቃላችሁ? ከዚህ ሀገር አታባረን አለ። እንደዛ ነው የሚለው። ከሀገር ውጭ ለካ ሀገርም ይይዛሉ። ሰው ብቻ ሳይሆን ሀገር ይይዛሉ። አንድን ሀገር ማጨለም ይችላሉ። አንድን ሕዝብ ማምከን ይችላሉ። አንድ አገር ይዘው አስረው ማሰቃየት ይችላሉ። ከዚህ አገር እንዳንወጣ እባክህ ይህንን አገር እንደያዝን እንድንቆይ አታስወጣን አሉ። ውጡ ብሏቸው ስለነበረ ነው። ግን በጣም የሚገርማችሁ አንድ አሟጋች ነገር አለ። ኢየሱስ ክርስቶስ ወደ እነዚህ እሪያዎች እንድንሄድ ፍቀድልን ሲሉት ፈቀደላቸው። እና ለምን ፈቀደላቸው የሚል ጥያቄ ይነሳል በመጽሐፍ ቅዱስ ተማሪዎችና አጥኚዎች ዘንድ የተለያዩ መላምቶች አሉ። አንዳንድ ሰዎች እንደዚህ ይላሉ፣ በኋላ ላይ መጥተው የአገሩ ሰዎች ውጣልን ስለሚሉት ያው እሱ ከወጣ ያላቸው እድል ፈንታ እነሱ ናቸው። ወይ ስጋ ይሰለጥናል፣ ወይ መንፈስ ይሰለጥናል። ወይ ኢየሱስ ይገዛዋል ሰው፣ ወይ ሰይጣን ይገዛዋል። ይሄ ነው በቃ አማራጩ። ለዚህ ነው ብለው ይላሉ። አናቅም። አንዳንዶች ደግሞ አይ የእሪያ ስጋ መብላት በብሉይ ኪዳን የተከለከለ ነገር ስለሆነ በብሉይ ኪዳን ስርዓት እነዚህ ደግሞ እሪያ ያረባሉ እና የተከለከለ የምታረቡ ሰዎች ይኸው ይገባላችኋል ብሎ ነው ይላሉ። እኔ አላቅም፣ እንደዛ ብሎ እንደሆነ አላቅም። እንደዛ ግን ፈቀደላቸው። እዛው ቆዩ። በጌታ ትእዛዝ ከሰውየው ሕይወት በወጡ ጊዜ የሆነውን ነገር አስቡ። ሲፈቅድላቸው እዛ እረኞቹ ሲጠብቋቸው የነበሩ ወደ 2000 የሚያህሉ እሪያዎች፣ አሳማዎች ስንት ናቸው? 2000 እነሱ ውስጥ ገቡ። አንድም ሳይቀር 2000ውም ተጣድፎ ከተራራ ላይ እየዘለሉ ወደ ባህር ውስጥ ገቡ። 2000 እሪያዎችን እያጣደፉ ወንዝ ውስጥ የጨመሩ መናፍስት ናቸው የነበሩበት። ነፍሰ ገዳይ መናፍስቶች ናቸው። እንዴት ቻላቸው? እንዴት ከተራራ ላይ ብዙ ጊዜ ተራራ ላይ አውጥተው ወደ ወንዙ ሊጥሉት የፈለጉ ይመስለኛል። ያንን ሞት እንዴት አለፈው? ስንት ሞት እንዴት አለፈ? እንዴት ቻላቸው? ይህንን ቀን አይቶለት፣ ይህንን ቀን አይቶለት መግደል የሚችልበት አጋጣሚ ነበረው። አንተን አንቺን ማጥፋት የሚችልበት አጋጣሚ ነበረው። ያንን ግን ከለከለው። ጣልቃ ገባ። አይሆንም፣ አድነዋለሁ፣ ደርስለታለሁ ብሎ ገቡ። ራስን የመግደል መናፍስቶች ነበሩ። ሲለቁት ምን ሆነ? በጣም በቀስታ የሚጫወትልን ሰው ካለ ሲለቁት ወደ ልቡ ተመለሰ። ራቁቱን ነበረ፣ ልብስ ለበሰ፣ ጤነኛ ሆነ። ከጌታ ከኢየሱስ እግር ስር ተቀምጦ ኢየሱስ ሲናገርና ሲያስተምር መስማት ጀመረ። እረኞቹ ፈርተውና ደንግጠው ወደ ከተማ ሄደው ለሰው ሁሉ ሲናገሩ ሰዎች ሁሉ ይህንን ለማየት ግልብጥ ብለው ከከተማ መጥተው ነበር። ሲመጡ ያ በእግር ብረት ይታሰር የነበረ፣ ይሰባብር የነበረ፣ ለረጅም ጊዜ በዛ መቃብር ይኖር የነበረ ሰው ልብስ ለብሶ ተረጋግቶ በኢየሱስ እግር ስር አጠገብ ተቀምጦ ነበረ። ልቡ ተወስዶ ነበር፣ ተመለሰ። ማስተዋሉ ተወስዶ ነበር፣ ተመለሰ። አእምሮ ተወስዶ ነበር፣ ተመለሰ። ወደ ልቡ ተመለሰ። መቅበዝበዝ ቀረ። በሌሊት መንከራተት ቀረ። ብቸኝነት ቀረ። መድማት ቀረ። መቁሰል ቀረ። በከንቱ መጮህ ቀረ። መሰቃየት ቀረ። በመቃብር መኖር ቀረ። አበቃ። ታሪክ ሆነ። ያን ቀን ማታ እንደ ሌላ ቀን ተራራ ላይ ወጥቶ አይጮህም። ተቀየረ። መጮህ ቀረ፣ መጨነቅ ቀረ፣ መታሰር ቀረ፣ ብቸኝነት ቀረ፣ መቁሰል ቀረ። ይህን ሲያዩ የከተማ ሰዎች ምን አሉ? ምንድን ነው ማለት ያለባቸው? ምንድን ነው የሚጠበቀው? ሂድልን አሉት። እባክህ ቶሎ ውጣልን፣ ቶሎ ውጣልን ከዚህ ከተማ አሉት። ጌታ ኢየሱስ ክርስቶስ አንዳንድ ከተማ ቆይልን ይባል ነበር፣ እንደ ሰማርያ። በቃ እዚሁ ሁን፣ እዚሁ ኑር አሉት። የሰማርያይቱ ሴት ከዳነች መጥተው ከሰሙት በኋላ አትሂድ አሉት። እዚሁ ሁን፣ ከኛ ጋር ሁን። አይ ለሌሎቹም ከተሞች መናገር ስላለብኝ እሄዳለሁ ብሎ ሄደ እንጂ እዚህ ደግሞ ሂድልን። እሺ ብሎ ወደ ጀልባው ሊሄድ ሲል ያ ነፃ የወጣው ሰውዬ ከኋላው መጣ። ካንተ ጋር እንድሄድ ፍቀድልኝ አለ። እኔ እዚህ ያላንተ መቅረት አልችልም። ከረጅም ዓመታት በፊት ነበር ኑሮ የተወው፣ ይህንን ዓለም የተወው፣ ጨለማ ውስጥ የነበረው። አሁን ወዴት ነው የሚሄደው? ምን ህይወት አለው ከሱ ሌላ? እኔ እዚህ አልቀርም ያላንተ፣ ፍቀድልኝ። ጓደኛ የለኝም፣ ጓደኛዬ አንተ ነህ። ህይወት አልነበረኝም፣ ህይወቴ አንተ ነህ። አዲስ ህይወት ሰጠኸኝ፣ አዲስ ኑሮ ሰጠኸኝ፣ አዲስ ምዕራፍ ከፈትክልኝ። ካንተ ውጪ መንገድ የለኝም፣ ካንተ ውጪ ኑሮ የለኝም፣ ካንተ ውጪ ህይወት የለኝም። እኔ እዚህ ብቻዬን መሆን አልችልም፣ ካንተ ጋር እሄዳለሁ፣ ፍቀድልኝ፣ አልለይም። እነዚህ ሰዎች ሂድልን ቢሉ እንኳን ለማንም ምንም ብትሆን ለእኔ ግን ህይወት ነህ፣ ለእኔ ግን ጌታ ነህ፣ ለእኔ ግን የህይወት አቅጣጫ ነህ። ፍቀድልኝ አለው። ሌላ ምርጫና ፍላጎት የለውም። ያለ ብዙ ነገር መኖር እችላለሁ፣ ደግሞም አይገርመኝም ኖሬ አይቼዋለሁ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ጌታ ኢየሱስ ክርስቶስ አልፈቀደለትም በአንድ ምክንያት። አይ አሁን አንተ ከኔ ጋር አትሄድም። ምክንያቱስ ወደ ቤተሰቦችህ ሄደህ እግዚአብሔር እንዴት እንደማረህ፣ እንዴት ትልቅ ነገር እንዳደረገልህ ንገራቸው። ሄደህ ንገራቸው። መሄድ አለብህ፣ ማውራት አለብህ፣ መናገር አለብህ። ወደ እናትህ ሂድ፣ ወደ አባትህ ሂድ፣ ወደ ዘመዶችህ ሂድ፣ ወደ ቤተሰቦችህ ሂድ። እግዚአብሔር ያደረገልህን ንገራቸው። እንዴት ሕይወት እንደተሰጠ፣ እንዴት እንዳዳነህ ንገራቸው። አውራላቸው። በጣም የሚገርማችሁ ኢየሱስን አስወጡት፣ ግን ኢየሱስ በዛ ውስጥ ሆኖ ከተማ ውስጥ ነበረ፣ አልወጣም። ኢየሱስን በገሃድ ቢያስወጡትም ኢየሱስ ግን ባንተ በኩል በየቦታው ይገባል። በአገር ደረጃ ቢያባርሩት፣ አንፈልግም ኢየሱስ የሚባለውን ቢባል እንኳን፣ ኢየሱስ ግን ባንቺ ውስጥ በየቤቱ ይሄዳል፣ በየቤቱ ይገባል፣ በየመንደሩ ይሄዳል፣ በየሰፈሩ ይሄዳል። ማስወጣት አይችሉም፣ መከልከል አይችሉም። አንተ የእሱ ሕያው ምስክር ነህ። ሂድና ንገራቸው አለው። በኢየሱስ ውስጥ ከተማይቱ ውስጥ ቀረ፣ በሰውየው ውስጥ። በጣም ይገርማችሁ፣ ለቤተሰቦች ሂድና ተናገር ነው የተባለው። እሱ ግን ገና ቤት ሳይደርስ እዛው 10 በሚባለው ከተማ፣ ይሄማ ለቤት ብቻ አይደለም፣ ይሄ ለሰው ሁሉ ያስፈልጋል አለ። ይሄ ለድሃው ያስፈልጋል፣ ይሄ ለሀብታሙ ያስፈልጋል፣ ይሄ ለተማረው ያስፈልጋል፣ ይሄ ላልተማረው ያስፈልጋል፣ ይሄ ለጥቁሩ ያስፈልጋል፣ ይሄ ለነጩ ያስፈልጋል፣ ይሄ ለሴት ያስፈልጋል፣ ለወንድ ያስፈልጋል፣ ለወጣት ያስፈልጋል፣ ለአዛውንት ያስፈልጋል፣ ለሰው ሁሉ ያስፈልጋል፣ እናገራለሁ አለ። 10 በሚባል ከተማ ለሰው ሁሉ መናገር ጀመረ። ሄዶም ይሰብክ ጀመር። ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት መስበክ ጀመረ። ሄደህ አውራላቸው። ካንቺ ጋር ኢየሱስ አለ። ካንተ ጋር ኢየሱስ አለ። እስከ ዛሬ ያልተናገርንበት ጊዜ ያንገብግበን ይቆጨንና ከዚህ በኋላ ግን በዚህ በሚጠፋ ዓለም ውስጥ ወደ ጥፋት ለሚሄዱ፣ ኢየሱስ ለሚያስፈልጋቸው ሰዎች የኢየሱስን ፍቅርና ቸርነት እንናገር። ሄደህ አውራላቸው። ለሆነ ዓላማ ብለህ ጊዜ መድበህ ረጅም ነድተህ እንደምትሄድ ይሄንን ለመናገር ረጅም መንገድ ነድተህ ሂድ። ለአንድ ሰው ለመናገር፣ ለዛች እህት መናገር አለብኝ፣ ለዛ ሰው መናገር አለብኝ። መቀበል አለመቀበል የእሱ ፋንታ ነው፣ እኔ ግን እናገራለሁ የሚል ውሳኔ። ሄደህ አውራላቸው ይላል ጌታ ኢየሱስ ክርስቶስ። ሄደሽ አውሪላቸው፣ ሄደህ አውራላቸው። ሁላችንም እንጸልይ።